አንዱ ጥናት የሚያሳየው ሆቴሎች ለምንድን ነው አሁን አዲስ አበባ ውድ ናት ከተማ እየተባለ ነው። ብዙ ስብሰባዎች ከኮቪዱም ከምኑም በፊት እየሄዱ ነው። ሌሎች ሀገራት፣ ጎረቤት ሀገራት እየሄዱ ነው። ለምንድን ነው ውድ ነው የሚሉት እነሱ? ሆቴሎች ይህን የሚያክል ትልቅ ሆቴል ተሰርቶ በጣም ትልቅ ኢንቨስትመንት ከ100 በላይ ሚሊዮን ነው አብዛኛዎቹ፣ ከዛም በላይ ቁጥር ያላቸው ናቸው international ኦቹ። ይሄ ብር መጣ፣ ይህን ብር በ10 ዓመት ውስጥ መክፈል መቻል አለበት ባለ ሆቴሉ። ለዛ ሲል ያንን calculate ሲያደርግ፣ የአንዱን የ unit price set ሲያደርግ እነዚህን ሁሉ ታሳቢ አድርጎ ነው። በወር 1 ሚሊዮን መክፈል ካለበት ያን set ለሚያደርግ ዋጋውን አብሮ set ያደርጋል። እኛ 10 ዓመት ይጨመርና 20 ዓመት ይሁን ስንል ባለ ሆቴሉ በወር የሚከፍለው ብር በጣም ትንሽ ብር፣ 100,000 ብር ሊሆን ይችላል 1 ሚሊዮን ከነበረ። ያንን ሲከፍል እጁ ላይ cash ያገኛል ማለት ነው። Cash ሲያገኝ maintain ያደርጋል። ወር ላይ መጥቶ የሚያጨናንቀው ነገር አይኖርም። ስለዚህ price ኡን ተወዳዳሪ ያደርጋል ማለት ነው። እያንዳንዱ ባለ ሆቴል ተወዳዳሪ ካደረገው price ኡን ሀገር ነው የምትወዳደረው ማለት ነው። አሁን እንደምታየው ኮንፈረንሶች፣ አብዛኛው ኮንፈረንሶች እንደ ሀገር bid እየተደረገ ነው የሚመጣው። እኛ ጋር አሁን የኮንፈረንስ ቢሮም አልነበረም። አሁን ነው በቱሪዝም ስር እየተቋቋመ ያለው ገና አሁን ማለት ነው። እነዚህ ምንድን ናቸው? ለምሳሌ አሁን ዱባይን አስብ። ትልቅ ኮንፈረንሶች ዓለም ሲያስብ የዓለም ጤና ድርጅት ይሆናል፣ የዓለም ምግብ ድርጅት ይሆናል። ትልቅ ኮንፈረንሱን ሲያስብ bid ያደርጋል። ይህንን አስቤያለሁ ብሎ ሀገራቶችን ያወዳድራል። ያንን ሲያወዳድር ያንን ሄዶ የሚወዳደር አካል አልነበረንም እስካሁን የመንግስት ቢሮ። ይህንን ኮንፈረንስ እንትን ይዞ ሄዶ እኔ ይሄ አለኝ፣ አዲስ አበባውን 20 ሺህም አይሞላም አልጋ ያለው፣ ትልቅ ኮንፈረንስ ቢመጣ አይችልም still ማለት ነው ሆቴል ላይ። ስለዚህ እነዚህ አይነቶችን bid ለማድረግ የሚችል ቢሮ ገና አሁን ነው የተቋቋመው። ይሄ መቋቋሙ at least bid እያደረገ ካሸነፈ ከዛ በኋላ ያሉት መስፈርቶችን መንግስት ቶሎ ቶሎ እያረመ ከሄደ ተስፋችን በጣም ሰፊ ይሆናል ማለት ነው። ቀጣይነታችን ይኖረናል ማለት ነው። ሌላው ትልቁ ተስፋ ያለን በኮቪድ ጊዜ እነ ቻይና ያልተጎዱ ለምንድን ነው? በጣም ብዙ የሆነ international እንትን የነበራቸው ናቸው። ወደ ሀገራቸው travel የሚያደርግ ሰው የነበረበት ሀገር ነው። ያልተጎዱት ግን የህዝባቸውን ብዛት እንትን አደረጉት፣ ብር አደረጉት ማለት ነው። Local ቱሪዝማቸው በጣም የተስፋፋ ነው የነሱ ሀገር። ስለዚህ እኛ local ቱሪዝማችን ቆሟል ማለት እንችላለን። የቆመበትን case ስታስብ እንደምታስበው ሁላችንም ክልል አጥረን ይዘን ያለ ነው። ሰው ደፍሮ ላይሄድበት ይችላል ወይም አይመቸኝም ብሎ ያያል። ሲሄድ እንግዳነት እየተሰማ ሆነ የሚሄደውና ያ መጥበብ ቀርቶ local ቱሪዝማችንን ብናደርግ እኛ እኮ 100 ሚሊዮን ነን። ሰው ለምን ዱባይ ሄዶ ይዝናናል? ነፃ ሆኖ እዛ ስለሚኖር አይደለም። ማንም ማን ገባ ማን ወጣ የሚለው የለም። Protected የሆነ ሁሉም ሰው ተከባብሮ የሚኖርበት ሀገር ነው። ልክ እንደዛ አይነት እኛ ጋም ቶሎ ቶሎ እየፈጠርን የ local ቱሪዝም ብናደርግ ይህ 100 ሚሊዮን ህዝብ እዚሁ ባህር ዳር፣ ሐዋሳ፣ አዲስ አበባ እያለ ቢሄድ እዚሁ እኮ ኢኮኖሚያችንን ማንቀሳቀስ እንችላለን፣ ያለምንም የዶላር ፍላጎት ማለት ነው። እሱ አንዱ ተስፋ ነው እና በዚህ ዙሪያ ላይ እኛም ከ tour operator ኦች ጋር ፓኬጆችን እያዘጋጀን ማስተባበር፣ መንግስትም ድሮ ተማሪዎች በሆነ ጊዜ እንትን አይተው ይምጣ ያለ ትምህርታዊ ጉዞ እየተባለ ይኬድ ነበር። እነሱን ነገሮች መንግስትም እያበረታታ እንዲመጣ ቢደረግ፣ ሆቴሎችም ከ tour operator ኦች ፓኬጅ እያወጡ እሱም ፓኬጅ እያስተዋወቅን ብንሄድ የሆቴል ዘርፍ በጣም feasible የሆነ ነው ፕሮጀክቱ። እና ከሱ ውጭ ከ20 በላይ እንትኖች ነበሩ ሆቴሎች አሁን ሊከፈቱ የተዘጋጁ ማለት ነው። በ international brand operator የሚሰሩ ሆቴሎች እነሱ በሙሉ በዶላሩ እጦቱ በ interest ማጣቱ pause ሆነው ቆመዋል ማለት ነው። በጣም ትልልቅ ግንባታዎች ከተማ ውስጥ እንደምታየው ጥሩ ቦታ ላይ ያሉት እዛ ሁሉ የቆሙት አንዱ ሆቴሎቻችን የሚመጣው ነገር በሙሉ ስታንዳርዳችንን ለመጠበቅ ከውጭ ነው እየመጡ ያሉት። እኛ ጋር እሱን replace የሚያደርግ manufacturing ገና ነን። ስለዚህ ትልቅ የዶላር issue ነው። አንዱ ሆቴል በጣም ብዙ ዶላር ነው የሚፈልገውና እነዚህ ነገሮች ተጠራቅመው ይዘው ነው እንጂ በጣም ብዙ ሆቴሎች ይከፈታሉ። እነዚህም ብዙ ተስፋ ያለን ብዬ ማስበው ይሄ ነገር ግን ያው ኢኮኖሚውን ከመጉዳቱ በፊት ማህበራዊ እንትናችንን በጣም አቃውሷል እንደምናየው አይደል ሁላችንም። ኢኮኖሚውም ላይ ከመምጣቱ በፊት ቶሎ ቶሎ መፍትሄዎች ይታሰባሉ ብዬ አስባለሁ።